يا شهر خير جئتنا اليوم تؤنس بيتنا، رمضان ضيف مثوبة بعد اشتياق زرتنا.
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁ ቆያለሁ። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ሀገራዊ፣ ዓለም አቀፋዊና የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። የ10ኛ ክፍል ማጠቃለያ ፈተና ከነገ ጀምሮ እስከ አርብ ድረስ ለ3 ቀናት ሲሰጥ የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና ደግሞ ከግንቦት 27 እስከ 30 ለ4 ቀናት ይካሄዳል። በኢትዮጵያ ሶማሌ ክልልም አጠቃላይ ከ30 ሺህ በላይ ተማሪዎች ለፈተና ይቀመጣሉ። ነጻነት ላቀው በይዘቱ የትምህርት ይዘት ሽፋንና እድገትን መነሻ አድርጎ ተከታዩን ዘገባ አዘጋጅቶልናል።
መማር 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 ያስከብራል፣ ድህነት ያጠፋል። መማር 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 ያስከብራል፣ ድህነት ያጠፋል። በማወቄ በመማሬ ጠንክሬ ተነሳው እኔም ለሀገሬ፣ ጠንክሬ ተነሳው እኔም ለሀገሬ።
የመማር ማስተማር ሂደቱ በመላው ሀገሪቱ አጥጋቢ ያልነበረባቸው ጊዜዎች እያለፉ ዛሬ ላይ ከቀደመው የተሻለ ውጤት በመመዝገብ ላይ ይገኛል። ባለፉት 2 አስርት ዓመታት ፍትሐዊ የሆነ የትምህርት ተቋም ተደራሽነትን ለማምጣት ሲሰራ መቆየቱን የትምህርት ሚኒስቴር አስታውቋል። በዚህ መሰረትም በአሁኑ ወቅት እስከ 29 ሚሊዮን የሚጠጉ የሀገሪቱ ዜጎች እስከ ከፍተኛ ትምህርት ድረስ ባለው ደረጃ በትምህርት ገበታ ላይ ይገኛሉ። መንግስት በሁሉም አካባቢዎች የዜጎችን የመማር እድል ለማረጋገጥ ሲሰራ መቆየቱን የትምህርት ሚኒስቴር ሚኒስትሩ አቶ ጥላዬ ጌጤ አስታውቀዋል። በአሁኑ ወቅትም ከ38 ሺህ በላይ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች መኖራቸውንም ገልጸዋል። እንደ ሌሎቹ የሀገሪቱ ክፍሎች ሁሉ በኢትዮጵያ ሶማሌ ክልል ያለው የትምህርት ሽፋንም በመቀየር ላይ ይገኛል። ቀድሞ በጣት የሚቆጠሩ ትምህርት ቤቶች በመቶዎች የሚቆጠሩ ተማሪዎች ብቻ የነበረው ክልሉ ዛሬ ላይ ግን ለዘርፉ በተሰጠው ትኩረት የተነሳ በጥቅሉ በሺዎች የሚቆጠሩ የትምህርት ተቋማት በየአካባቢው ተቋቁመው ተማሪዎች ትምህርታቸውን እየተከታተሉባቸው ይገኛሉ። ወቅቱ የፈተና ወቅት ነውና የስምንተኛ፣ የ10ኛና የ12ኛ ክፍል ተማሪዎችም ዝግጅቶቻቸውን እያጠናቀቁ የፈተናውን ጊዜ እየጠበቁ ነው። የአገር አቀፍ የፈተናዎች ኤጀንሲ ለፈተናው ግብዓት የሚሆኑ ቁሳቁሶቹን ወደ አካባቢዎቹ መላኩን ያስታወቀ ሲሆን በኢትዮጵያ ሶማሌ ክልልም ፈተናውን ለመስጠት ዝግጅቱ ስለመጠናቀቁ ታውቋል። ነገ በሚጀምረው የ10ኛ ክፍል ሀገር አቀፍ ፈተና በዚህ ክልል በሚገኙ 165 ትምህርት ቤቶች ከ19,400 በላይ ተማሪዎች ለፈተናው ተዘጋጅተዋል። ለ3 ቀናት በሚኖረው ቆይታም ኩረጃን በመከላከል የተማሪዎችን አቅም ለመገምገም ዝግጅቱ ስለማለቁ የክልሉ ትምህርት ቢሮ መረጃ ያሳያል።
Bayaankan uga hadli doonaa guud ahaan dugsiyada ay ka dhici doonaan dugsiyada imtixaanka fasalka 10aad, fasalka 12aad Iyo imtixaanka heer deegaan ee fasalka sideedaad.
በቅርቡ ሀገር አቀፍና የክልል ደረጃ የሚሰጡ ፈተናዎች የሚጀምሩ ይሆናል። የሚሰጡት ፈተናዎች የስምንተኛ፣ 10ኛና 12ኛ ክፍል ፈተናዎች ናቸው። የ10ኛ ክፍል ፈተና ግንቦት 22 2010 ተጀምሮ ግንቦት 24 የሚጠናቀቅ ይሆናል። የተፈታኝ ተማሪዎች ብዛትም 19,452 ነው። በ165 ትምህርት ቤቶች ላይም ይኸው ፈተና ይሰጣል። የ12ኛ ክፍል ፈተና ደግሞ ግንቦት 27 2010 ዓ.ም ይጀምርና ግንቦት 30 ከ3 ቀን በኋላ ያልቃል። የሚፈተነው ተማሪ ብዛት 10,008 ነው። 98 ትምህርት ቤቶች ደግሞ ፈተናውን ለመስጠት የተዘጋጁ ናቸው። በዚሁ መሰረት የስምንተኛ ክፍል ፈተና የሚሰጠውም ከሰኔ 11 እስከ 13 ሲሆን በክልሉ 547 ትምህርት ቤቶች ፈተናው የሚሰጥ ይሆናል። ለፈተና የሚቀመጡ ተማሪዎች ብዛትም 33,713 ነው።
Diyaargarowga iyo habsami socodka imtixaanka heer qaran iyo imtixaanka heer deegaan ee ka dhici doona deegaanka Soomaalida Itoobiya.
የ10ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ተከትሎ ከግንቦት 27 እስከ ግንቦት 30 ለተከታታይ 4 ቀናት በሚኖረው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ደግሞ በክልሉ በሚገኙ 98 ትምህርት ቤቶች ውስጥ ወደ 11,000 የሚጠጉ ተማሪዎች እንዲሁ የፈተናውን ቀን በመጠባበቅ ላይ ናቸው። የ10ኛና የ12ኛ ክፍል ፈተናዎች ከተጠናቀቁም በኋላ የስምንተኛ ክፍል ፈተና ለመፈተን ደግሞ 547 ትምህርት ቤቶች ዝግጅቶቻቸውን አጠናቀው ከ33,500 በላይ ተማሪዎችን እንደሚቀበሉና ለፈተና እንደሚያቀርቡም ታውቋል። ዛሬ ላይ በሺዎች የሚቆጠሩ ተማሪዎች በየዓመቱ ለሀገር አቀፍና ለክልል አቀፍ ፈተናዎች የሚያቀርበው ክልሉ በቀደሙት ጊዜያት ይህ ነው የሚባል ስራ አልተሰራበትም ነበር። በተለይም የነገ ሀገር ተረካቢ ወጣት የዛሬ ተማሪው ሆኖ ሳለ ግና እዚህ ግባ የሚባል ስራ ባለመሰራቱ ሳቢያ ብዙዎች ከትምህርት ገበታ ሳይደርሱ ቆይተዋል። ባለፉት አስርት ዓመታት በተሰራ ስራ የክልሉ የትምህርት ሽፋን ማሳደግ ላይ በነበረው ፖለቲካዊና የአመራር ቁርጠኝነት ተጨባጭ ለውጥ መመዝገብ ችሏል። በጥቅሉም ቀድሞ ከ30% የማይበልጠው የክልሉ የትምህርት ሽፋን ዛሬ ላይ ከ70% በላይ ስለመድረሱ መረጃዎች ያመላክታሉ። ዛሬ ላይም በስምንተኛ፣ በ10ኛና በ12ኛ ክፍል ፈተና የሚወስዱ ተማሪዎች ቁጥር ወደ 64,000 ገደማ መድረሱ ለዚህ እንደ ማሳያ ሊሆን እንደሚችልም ይታሰባል። ምክንያቱም ደግሞ ከዛሬ 6ና 7 ዓመታት ቀደም ብሎ ይህንን ያክል ተማሪ አይደለም በየዓመቱ ለፈተና ለመቅረብ ይቅርና አጠቃላይ በትምህርት ገበታ ላይም ይገኝ ስላልነበረ ነው። አሁን ላይ በየአካባቢው ትምህርት ቤቶች በመስፋፋታቸው፣ በየቀበሌው አንደኛ ደረጃና አማራጭ ትምህርት መስጫ ጣቢያ በመገንባታቸው ሴቶች ጭምር ከቀያቸው ሳይርቁ መማር እንዲችሉ አማራጭ ተፈጥሮላቸዋል። ክልሉ ራሱን ማስተዳደር ከጀመረ ወዲህ ትምህርት ለማህበረሰብ ለውጥ፣ ለሀገር እድገት የሚያበረክተውን ጠቀሜታ በመረዳት አገልግሎቱን ተደራሽ ለማድረግ ስራዎቹ እየተከናወኑ ነው። የክልሉ ትምህርት ከአርብቶ አደሩ ጋር በተዛመደ መልኩ ለማድረግም ሕፃናት በአፍ መፍቻ ቋንቋቸው እንዲማሩ በመደረጉ በትምህርት እንቅስቃሴው ላይ የወላጆችና የተማሪዎች ተሳትፎ አድጓል። በጥቅሉ ባለፉት ዓመታት በክልሉ ከ3000 በላይ አንደኛና ሁለተኛ ደረጃ ትምህርት ቤቶች፣ 10 ኮሌጆች እንዲሁም ሁለት የመንግስት ዩኒቨርሲቲዎች ተገንብተው አገልግሎትን እየሰጡ የትምህርት ሽፋኑንም እያሳደጉ የሚገኙ ስለመሆናቸው መረጃዎቹ ያመላክታሉ።
መማር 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 ያስከብራል፣ ድህነት ያጠፋል። መማር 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 ያስከብራል፣ ድህነት ያጠፋል። በማወቄ በመማሬ ጠንክሬ ተነሳው እኔም ለሀገሬ፣ ጠንክሬ ተነሳው እኔም ለሀገሬ።
በልሄል የኦብ ወረዳ በተወላጅ ዲያስፖራዎች ማስፋፊያ የተደረገለት የአንደኛና መለስተኛ ትምህርት ቤት መመረቁ ተነገረ። የወረዳው አስተዳደር እንደገለጸው ትምህርት ቤቱን ካለበት ደረጃ እንዲሰፋና መማሪያ ክፍሎች እንዲጨምሩም አድርገዋል። ይህም የሚያሳየው ለሀገራቸውና ለሕዝባቸው ያላቸውን ፍቅር እንደሆነ ተገልጿል። ዘሪሁን አድማሱ አዘጋጅቶታል። አንድነት አቦዬ ያቀርበዋል።
በተለያዩ የዓለም ክፍሎች የሚገኙ የኢትዮጵያ ሶማሌ ክልል ተወላጅ ትውልደ ኢትዮጵያውያን በክልሉ በተፈጠረው ምቹ ሁኔታ በመጠቀም ወደ ትውልድ ሀገራቸው በመምጣት በክልሉ የተለያዩ የልማት ስራዎች ላይ ተሳታፊ በመሆን በክልሉ የልማትና የእድገት ጉዞ ላይ ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። የክልሉ ተወላጅ ዲያስፖራዎች በትውልድ አካባቢያቸው የሚከናወኑ የልማት ስራዎች ላይ የበኩላቸውን አስተዋጽኦ እያበረከቱ ሲሆን፣ የዶሎ ዞን ለሄለዩ ወረዳ ተወላጅ የኢትዮጵያ ሶማሌ ክልል ትውልደ ኢትዮጵያን ዲያስፖራዎችም በወረዳው በሚገኘው አንደኛና መለስተኛ ትምህርት ቤት ላይ ያሰሩት የማስፋፊያ ስራ ተጠናቆ በወረዳው አስተዳደር ተመርቆ ተከፍቷል። የዶሎ ዞን ተወላጅ የክልሉ ዲያስፖራዎች የማስፋፊያ ግንባታ ያደረጉለት ትምህርት ቤት የአካባቢው ነዋሪዎች በተገኙበት የወረዳው የጸጥታና ፍትህ አስተዳደር ጽሕፈት ቤት ኃላፊና የወረዳው አስተዳደር ተወካይ ትምህርት ቤቱን መርቀው በከፈቱበት ወቅት እንደተናገሩት፣ የወረዳው ተወላጅ ዲያስፖራዎች ያካሄዱት የማስፋፊያ ግንባታ ለወረዳው ሕዝብና ለክልሉ ልማት መረጋገጥ የበኩላቸውን አስተዋጽኦ ለማበርከት ያላቸውን ቁርጠኝነት ያረጋገጠ ነው ብለዋል።
Waxaan xadhigga ka jaray dhismahankada maaragtay waxbarashada oo ah ballaarinta dugsiga hoose dhexe oo ay qurbo joogta maaragtay u dhalatay degmada Lehel Yacub ay maaragtay shacabkooda ay ugu deeqeen, iyagoo kaga qayb qaadanaya horumarinta tada xawliga ee ka socota deegaanka.
ዛሬ መርቀን የከፈትነው የሌሄልዮብ ተወላጅ ዲያስፖራዎች በወረዳው አንደኛና መለስተኛ ትምህርት ቤት ላይ ያደረጉትን የማስፋፊያ ግንባታ ነው። ይህም የሚያሳየው ተወላጅ ዲያስፖራዎቹ ለትውልድ ስፍራቸውና አካባቢያቸው ሕዝባቸው በክልሉ እየተከናወነ በሚገኘው የልማትና ስራዎችን ለመደገፍ ያላቸውን ቁርጠኝነት የሚያሳይና ዲያስፖራዎቹ ለክልላቸውና ለሕዝባቸው ያላቸውን ፍቅር የሚገልጹበት ነው። ለሌሎችም ተወላጅ ዲያስፖራዎች የማስተላልፈው መልእክት ወደ እናት ሀገራቸው መጥተው እንዲያለሙ ነው።
የለሄለው ወረዳ ነዋሪዎች በበኩላቸው የወረዳው ተወላጅ ዲያስፖራዎች ባደረጉት የትምህርት ቤት ማስፋፊያ ግንባታ መደሰታቸውን ገልጸው፣ ይህም የሚያሳየው ዲያስፖራዎቹ የክልሉ መንግስት ህዝቡን ተጠቃሚ ለማድረግ በሚያከናውነው ልማት ስራ ላይ ደጋፊ መሆናቸውን የሚያሳይ መሆኑን ገልጸዋል።
Waxaan aad ugu faraxsanahay dugsiga ay noo dhiseen qurbajoogta deegaanka, gaar ahaan degmada Lehel Yucub, ee ay u dhiseen degmada Lehel Yucub shacabkiisa iyo bulshadiisaba. Waxaan mar labaad aad ugu faraxsanahay inaan maanta xadhigga ka jarro qurbajoogta ay noo dhistay dugsigan ay u dhistay degmada Lehel Yucub.
በዶሎ ዞን የሌሄሎ ዮብ ተወላጅ ዲያስፖራዎች ያደረጉት ነገር ተመርቆ በማየቴ እጅግ በጣም ደስተኛ ነኝ። 100% እናመሰግናለን። እኛም እንደ ወረዳ ነዋሪዎች ትምህርት ቤቱ ወንድሞቻችንና ልጆቻችን የሚማሩበት በመሆኑ እንጠብቀዋለን።
Waxaan halkan ugu hambalyeynayaa qurbajoogta dowlad deegaanka, gaar ahaan gobolka Doolo, gaar ahaan degmada Lehel Yucub, ayagoo noo ballaariyay dugsiga hoose dhexe oo nooguna daray qolalkan muuqda. Annagoo maanta bulshada Lehel Yucub ah oo aad u faraxsan soona dhaweynayna waxbarashada ay dugsiyada ay noogu ballaariyeen.
በቅድሚያ ለክልላችን ተወላጅ ዲያስፖራዎችን በተለይም ለዶሎ ዞን ለሄል የኦብ ወረዳ ተወላጅ ዲያስፖራዎችን ሰላም ለማለት እወዳለሁ። ይህንን ትምህርት ቤትም ስላስፋፉልን፣ ስለገነቡልን በጣም እናመሰግናቸዋለን። እኛም እንደ አካባቢ ነዋሪ አስፈላጊውን በማድረግ እንጠብቀዋለን።
በዶሎ ዞን የሌሎዩ ወረዳ ተወላጅ ዲያስፖራዎች በወረዳው የአንደኛና መለስተኛ ትምህርት ቤት ላይ ያደረጉት የማስፋፊያ ግንባታ በትምህርት ቤቱ የመማር ማስተማር እንቅስቃሴ ላይ ከፍተኛ አስተዋጽኦ እንደሚያበረክትና ዲያስፖራዎቹ ያደረጉት ተግባር ለሌሎችም መልካም ምሳሌ እንደሚሆን ተገልጿል።
ወደ ሀገር አቀፍ ዜናዎች አልፈናል። የግንቦት 27ኛ ዓመት የድል በዓል ማጠቃለያ የላቀ ብሔራዊ መግባባትና ዲሞክራሲያዊ አንድነትን ለላቀ ሀገራዊ ስኬት በሚል መሪ ቃል ትናንትና በሸራተን አዲስ ተከበረ። በበዓሉ ላይ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ጥሪ የተደረገላቸው እንግዶች በቦታው ተገኝተዋል። ሚኪያስ አህመድ።
በልጆችሽ ተሸምኖ የአንድነትሽ ህብር ቅኔ በሰላምሽ ተቀንቅኖ ትኖሪያለሽ ኢትዮጵያ ያንቺ ህዳሴ እውን ሆኖ፣ ትኖሪያለሽ ኢትዮጵያ ያንቺ ህዳሴ እውን ሆኖ። ለሰላምሽ መክረን ዘክረን ለአንድነትሽ ባንዴ ቆመን ከየአቅጣጫው ተጠራርተን ህዳሴሽን ያበሰርን ልጆችሽ ነን ኢትዮጵያ፣ ለሰላምሽ ዘብ ቆመን ልጆችሽ ነን ኢትዮጵያ፣ ለሰላምሽ ዘብ ቆመን። ሰላም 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 አማን ይሁን ሰላም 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 ሰላም
ግንቦት 20 በኢትዮጵያ ብዝሃነትን ያከበረና ዲሞክራሲያዊ አንድነት መሰረት የተጣለበት ዕለት መሆኑን የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል። በዓሉንም በሀገሪቱ እያጋጠሙ ያሉ ችግሮችን በመፍታት ማክበር እንደሚገባም አሳስበዋል። ከዚህ ባለፈም ለሀገራዊ አንድነትና እድገት ለመስራት ቃል በመግባት በዓሉን ማክበር ይገባልም ነው ያሉት። ህብረተሰቡን ብሔራዊ መግባባትን ለመፍጠርና እየተመዘገበ ያሉ ሀገራዊ ስኬቶችን ለማስቀጠል በጋራ ሊንቀሳቀስ ይገባልም ብለዋል።
ሰላምና አንድነት እስከ ማናጋት የደረሱበት ሂደት ስናስታውስ ተጽዕኖአቸው በቀላሉ የማይታይና በዘላቂነት መፍታት የሚጠይቁን ይሆናሉ። በመሆኑም ዛሬ ዕለቱን ስናከብር በትናንቱ የትግላችን መንገድ ላይ ሆነን በተገኘው ድል ሳንኩራራ ያጋጠሙንን ዘርፈ ብዙ ችግሮች በመፍታት ላይ አተኩረን ለመስራት ቃላችንን በማደስ ሊሆን ይገባል።
ፕሬዝዳንቱ በንግግራቸው በውጭ የሚኖሩ ዜጎች ደህንነት ለማስጠበቅና ተፎካካሪ የፖለቲካ ፓርቲዎች በሀገሪቱ የፖለቲካ እንቅስቃሴ ላይ ገንቢ ሚና እንዲኖራቸው የተጀመረው እንቅስቃሴ እንደሚቀጥልም አስታውሰዋል። ከዚህ ባለፈም ከጎረቤትና ሌሎች ሀገራት ጋር ከጋራ ተጠቃሚነት መርህ አኳያ እየተሰሩ ያሉ ስራዎች ተጠናክረው እንደሚቀጥሉ አጽንኦት ሰጥተዋል። ብዝሃነትን ያከበረ ዲሞክራሲ ከመራራ ትግል በኋላ መጀመሩን ያነሱ ፕሬዝዳንቱ በሀገሪቱ ባለፉት ጊዜያት ተፈጥረው የነበሩ ችግሮች የልማትና የለውጥ የግፊት ማዕከል መሆናቸውን አስረድተዋል። በውጭ ሀገራት ይንቀሳቀሱ የነበሩ ተፎካካሪ ፓርቲዎች ሀገር ውስጥ ገብተው በዓሉን ማክበራቸው ሀገራዊ አንድነት እየጎለበተ ለመምጣቱ ማሳያ መሆኑን ጠቅሰዋል። ዜጎችም ችግሮቻቸውን ለመፍታትና ጥያቄያቸውን ለማቅረብ በሰላማዊና በሰከነ መንገድ መፍታትና መጠየቅ እንደሚገባቸው አስገንዝበዋል።
ሁላችንም በአንድ ልብ በፍቅርና በመተሳሰብ የተያያዝነውን የህዳሴ ጉዞ ለማሳካት እጅ ለእጅ ተያይዘን መረባረብ ይጠበቅብናል። በዚህም ለምንወዳት አንዲት ሀገራችን ከእያንዳንዳችን የሚጠበቅብንን ኃላፊነት እየተወጣን አሰባስባ የያዘችን እናት ሀገር ለሕዝቦቿ ሁሉ እኩል ተጠቃሚነትን ለማረጋገጥ እንድንችል በሀቅ የምንቆምበት ጊዜ ላይ መሆናችንን በውሉ በመገንዘብ ለተግባራዊነቱም በቁርጠኝነት መረባረብ ይገባናል።
በበዓሉ ላይ የተገኙት የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ በበኩላቸው ግንቦት 20 ኢፍትሐዊ ስርዓትን በማስወገድ አዲስ ምዕራፍ የተጀመረበት ዕለት መሆኑን ገልጸዋል። በዓሉንም የሕዝብ ቅሬታ ምንጭ የሆኑ ችግሮችን በመፍታት ማክበር እንደሚገባም ጠቁመዋል።
በከተማችን እየታዩ ያሉ ለውጦች አበረታች ቢሆኑም ማስመዝገብ ከምንፈልገው እድገትና ከህዝቡ የልማትና የመልካም አስተዳደር ጥያቄ አንጻር ሲታይ ገና ብዙ መልፋትና መስራት ይጠበቅብናል። በቂ የትራንስፖርት አቅርቦት፣ ሰፋፊ የመሰረተ ልማት አውታሮችን የመገንባት፣ የነዋሪዎችን የመኖሪያ እጥረት በመሰረታዊነት የማቃለል፣ የከተማችን የተጎሳቆለ ገጽታ ሙሉ ለሙሉ የመቀየርና አሁን እየታየ ያለውን ህዝባዊ የልማትና የመልካም አስተዳደር ፍላጎት በተፋጠነ ሁኔታ ማሟላት ይኖርብናል። 27ኛው ዓመት የግንቦት ድል በዓል ስናከብር የከተማችንን እድገት ለማፋጠን ከምናደርገው ርብርብ ባሻገር ህዝቡ ቅሬታ የሚያነሳባቸውን አገልግሎት አሰጣጥ ችግሮችና በህብረተሰብ ውስጥ የሚታዩ አላግባብ ለመጠቀም የመፈለግ አመለካከቶችና ተግባሮችን ከህዝብ ጋር ሆነን በመታገል ማስተካከል ይጠበቅብናል።
በበዓሉ ላይም የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ከፍተኛ የመንግስት ባለስልጣናትና ጥሪ የተደረገላቸው እንግዶችም ተገኝተዋል።
ቢያበቃ ስደት መከራ ፍቅር ሆኖ ብርሃን ጮራ፣
ድህነትሽ ተወግዶ እንዲኖር በኩል ፈቅዶ፣
ሰላም እጦት ግጭት ይራቅ፣ አንድነትሽ በፍቅር ይድመቅ።
ሰላም እጦት ግጭት ይራቅ፣ አንድነትሽ በፍቅር ይድመቅ።
ፍቅርሽ ሁሌም የሚኖር በህሊና ተከትቦ የማይጠፋ ልዩ ብርሃን አንድነትሽ ብርሽቦ ያገባናል ኢትዮጵያ ልጆችሽ ነን እናታችን፣ ሐዘንሽ ነው ሐዘናችን፣ ሰላምሽ ነው ሰላማችን።
ከውጭ ወዳገኘናቸው ዘገባዎች አልፈናል። የማሌዥያው MH370 አውሮፕላን ፍለጋ በይፋ ተጠናቀቀ። የጠፋ አውሮፕላን ለማግኘት ላለፉት 4 ዓመታት ከፍተኛ ጥረት ሲደረግም ቆይቷል። ተጨማሪ አለን።
ለ4 ዓመታት ሲካሄድ የቆየው የማሌዥያው MH 370 አውሮፕላን ፍለጋ በይፋ መጠናቀቁ ተገለጸ። ፍለጋው መጠናቀቁ የተገለጸው ላለፉት 90 ቀናት በህንድ ውቅያኖስ ላይ ሰፊ ስፍራ ያጠቃለለ ፍለጋ መካሄዱን ተከትሎ መሆኑም ተነግሯል። የማሌዥያ መንግስትም ከዚህ በኋላ MH 370 የተባለውን አውሮፕላን የማፈላለግ እቅድ እንደሌለው ነው ያስታወቀው። MH 370 የተባለው የመንገደኞች አውሮፕላኑ እንደ አውሮፓውያኑ አቆጣጠር በየካቲት ወር 2014 ላይ ደብዛው የጠፋ ሲሆን የአውሮፕላኑ የመጥፋት መንስኤ እስካሁን እያከራከረ ይገኛል። በአውሮፕላኑ በተሰወረበት ወቅትም 239 ሰዎችን አሳፍሮ ከኳላላምፑር ወደ ቻይና ቤጂንግ ከተማ በመብረር ላይ እንደነበር አይዘነጋም። የጠፋውን አውሮፕላን ለማግኘት ላለፉት 4 ዓመታት ሰፊ የሆነ የውሃ አካልና ከውሃ ስር በጣም በጥልቀት በመግባት የማፈላለግ ስራ የተካሄደ ሲሆን ይህም በአቪዬሽን ኢንዱስትሪ ትልቁ ታሪክ ነው ተብሏል። ቢቢሲ ዜናውን አስነበበን። በፈረንሳይ የሲጋራ አጫሽ ህዝቦች ቁጥር መቀነሱ ተነገረ። በቅርቡ ከ1 ሚሊዮን በላይ ፈረንሳውያን ሲጋራ ማጨስ ማቆማቸውም ተገልጿል። ሚኪያስ አህመድ።
If you stub it out, don't throw it away. That's the message to smokers in Paris as the French capital starts a clean-up campaign.
ባለፉት አስርት ዓመታት ከህዝበ ፈረንሳውያን በእንዲህ ያለ ቁጥር የሲጋራ አጫሾች በቃን ሲሉ ታይቶም ተሰምቶም አይታወቅም። የፈረንሳይ ጤና ቢሮ ባካሄደው በዚህ ጥናት እንዳመለከተው አፍላ ወጣቶች፣ ጎረምሶች እንዲሁም በዝቅተኛ ገቢ የሚተዳደሩ ዜጎች በአያሌው ማጤስ ማቆማቸውን ጠቁሟል። ጥናቱም ይህ ውጤት እንዴት ሊመዘገብ እንደቻለ መላምቱን ጨምሮ ያስቀመጠ ሲሆን ፈረንሳይ ባለፉት ዓመታት በሲጋራ አሉታዊ ውጤቶች ላይ ያተኮሩ ተከታታይ ዘመቻዎችና እርምጃዎችን መውሰዷን ጠቅሷል። ፈረንሳይም በቅርብ ዓመታት ውስጥ ሲጋራ ማጤስን የሚያቆሙ ዜጎቿን የሚያበረታቱ በርካታ እርምጃዎችን መውሰዷን ያስታወሰው ጥናቱ ከእነዚህም መካከል የሲጋራ ዋጋ መቆለልና ከሲጋራ ነጻ የሆነ ወር በአገር አቀፍ ደረጃ ማወጅን ይጨምራል። ይህ የናሙና ጥናት እንዳመለከተው በ2017 ብቻ እድሜያቸው ከ18 እስከ 75 የሆኑ 26.9% የሚሆኑ ሰዎች በየዕለቱ አጫሽ የነበሩ ሲሆን ከዚያ ቀደም ባሉት ዓመታቶች ግን 29.4% የሚሆኑ ሰዎች አጫሾች ነበሩ። በዚህም መሰረት 13.2 ሚሊዮን አጫሽ የነበሯት ፈረንሳይ ቁጥራቸውን በ1 ሚሊዮን ቀንሶ 12.2 ሚሊዮን ብቻ ቀርተዋል። በዓለም አቀፍ ደረጃ ከ10 ሰዎች ሞት ያንዱ ሲጋራን ከማጨስ ጋር ተያይዞ ነው። ከእነዚህም ሟቾች ግማሾቹ የሚገኙት ደግሞ በቻይና፣ በህንድ፣ በአሜሪካና በራሽያ እንደሆነ የዓለም ጤና ድርጅት ገልጿል።
በፈረንሳይ የ4 ዓመት ህፃንን ከህንፃ ላይ ከመውደቅ የታደገው ማላዊ ስደተኛ ዜግነት ሊሰጠው ነው። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮኒ በቤተ መንግስታቸው አስጠርተው ለፈጸመው በጎ አድራጎትም የምስክር ወረቀት ሰጥተውታል። ዝርዝር አለን።
Il s'accroche à son balcon. Un homme de 22 ans grimpe alors les quatre étages à main nue, à la seule force de ses bras.
በፈረንሳይ የ4 ዓመት ህፃንን ከአራተኛ ወለል ህንፃ ከመውደቅ የታደገው ማላዊ ስደተኛ ዜግነት ሊያገኝ ነው። ማሙዱ ጋሳማ የተባለው ይህ የ22 ዓመት ወጣት በፈረንሳይ ፓሪስ አውራ ጎዳናዎች ላይ ከሚገኝ አንድ ህንፃ አራተኛ ወለል ላይ ሊወድቅ የነበረ ህፃንን ነው የታደገው። ወጣቱ የህንፃው ጫፍ ላይ ሆኖ ለመውደቅ ተቃርቦ ወደ ነበረ ህፃን እጆቹን ብቻ በመጠቀም ከወጣ በኋላ ከሞት ታድጎታል። በአካባቢው በጉዞ ላይ የነበረው ወጣት ህፃኑን የህንፃውን አራተኛ ወለል ጫፍ ላይ ለመውደቅ ተቃርቦ ይመለከተዋል። በወቅቱ የህፃኑን አደጋ ላይ መሆኑን የተመለከተው ወጣት ከመሬት እስከ ህንፃው አራተኛ ወለል ድረስ በእጆቹ እየተሳበ በመውጣት የህፃኑን ህይወት ታድጎታል። ይህን ድርጊቱም ከበርካታ ፈረንሳውያን አድናቆትና ሙገሳ አስችሮታል። የህይወት አድን ተግባሩን ተከትሎ ሸረሪቱ የሚል ስያሜም ሰጥተውታል። የፈረንሳዊ ፕሬዝዳንት ኢማኑኤል ማክሮንም ቤተ መንግስታቸው አስጠርተው ለፈጸመው በጎ ተግባር አመስግነውታል። ፕሬዝዳንቱ ወጣቱ ለሰራው በጎ ተግባር የፈረንሳይ ዜግነት እንደሚያገኝ ተናግረዋል። በወቅቱ ለፈጸመው የህይወት ማዳን ስራም የሜዳሊያ ሽልማት ተበርክቶለታል። ከዚህም ባለፈ ከፈረንሳይ የእሳት አደጋ ድንገተኛ አደጋዎች ክፍልም የስራ እድል ቀርቦለታል ነው የተባለው። የፓሪስ ከንቲባ አን ሂዳልጎ ወጣቱ ለሰራው ስራ አመስግነው ድርጊቱ ለሌሎች አርአያ የሚሆን ነው ብለውታል። ጋሳማ አስቸጋሪውን የባህር ላይ ጉዞ በማለፍ ባለፈው ዓመት ፈረንሳይ መግባቱንም ተናግሯል። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ የዜና ሰዓታችንን ይመስል ነበር። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብሬያችሁ ቆየው። መልካም ጊዜ።